أو تعسف. نصيحتي في الله يا إخواني أن تطلبوا العلم بلا تواني، وتلزموا في أخذه التأني، وتحذروا من زلة التمني، فمن يسر تريثا ينال ما دونه تساقط.
وأن يحذر أسباب الفرقة والاختلاف في جميع الأحوال. በሁሉም ጉዳዮች ላይ ሰበብ የሆኑ ሁሉ ማለት ለመለያየትም ሆነ ለመወዛገብ በር የሚከፍቱ ነገሮችን በሙሉ መራቅ መቻል አለብን ማለት ነው። ሁሉ አስባቦችን መራቅ ያስፈልጋል። ምክንያቱም እንደዚህ ለኺላፍ በሮች፣ ለመለያየት በሮች ከተከፈቱ ምን ይሆናል ማለት ነው? በሚገባ መልኩ እስላምን ማራመድ እንዲሁም ደግሞ ወደ ኢስላም ለመጥራትም የሚከብድ ሁኔታ ይኖራል ማለት ነው። ሲኗኗር ከሁሉም ጋር በሚኗኗርበት ጊዜ ፍትሃዊ ሆኖ መኗኗርም መቻል አለበት። ሁሉም ነገር ማለት በሐሳብ ልዩነት ይኖራል። እንደ መልካችን እንደ ምናምናችን ሁኔታችን ሐሳባችን ሊለያይ ይችል ይሆናል። የሐሳብ ልዩነት ይኖራል። የኔ ነው የሚበልጠው፣ ያንተ ሐሳብ እንዲሁ ዝም ብሎ ነው አንቀበልም ምናምን ሳይሆን ማስረጃ ወደ ዞረበት ነው መዞር ያለበት። የኔ ነው ትክክል፣ የኔ ነው ቀጥተኛው፣ ያንተ ጥመት ነው ትክክል አይደለም ብሎ ምን ማድረግ የለበትም ማለት ነው። ሐቅን ከመቀበል ኩራት ሊይዘው አይገባም ማለት ነው። ኢንሳፍ መኖር አለበት ማለት ነው። በፍትሃዊነት መተዳደርና መኗኗር ያስፈልጋል ማለት ነው። የሐሳብ መለያየት ምን ሊያደርገው አይገባም ማለት ነው። ጠላት አድርገው እንዲይዘውና እንዲለያይ ሊገፋፋው አይገባም ማለት ነው። በቃ ሐሳብ አመጣ፣ አንተም ሐሳብ አመጣህ፣ እሱም አመጣ። ሚዛኑ ሸሪዓ ነው። በሸሪዓ እይታ ነው የሚታየው ማለት ነው። የትኛው ነው ትክክል የሚለው የሚዳኘው ሸሪዓው ነው ማለት ነው። የአላህ ሕግና መመሪያ ነው የሚዳኘው። وإن تنازعتم في شيء فردوه إلى الله والرسول። በሆነ ጉዳይ ላይ ከተከራከራችሁ ወደ አላህና ወደ መልእክተኛው መልሱት ይላል አላህ ስብሓነሁ ወተዓላ። ወደ አላህ መመለስ ማለት ምን ማለት ነው? ወደ ኪታቡ ወደ መመሪያው ማለት ነው። ወደ መልእክተኛው መልሱት። በህይወት በነበሩበት ጊዜ ወደ እሳቸው ሄዶ ቀርቦ ጉዳዩን አቅርቦ መፍትሄ ማግኘት ነው። ካለፉ በኋላ ደግሞ የእሳቸው መመሪያ አለና ህያው እንደሆኑ ነው የሚቆጠረውና መመሪያው ስላለ ወደ መመሪያው መመለስ፣ ወደ ሱናቸው መመለስ ነው። ያ ነው የሚዳኘው ማለት ነው። وما اختلفتم فيه من شيء فحكمه إلى الله። ሕክሙ ወዴት ነው? ወደ አላህ ነው። ውሳኔውና ዳኝነቱ ፍርዱ ወደ አላህ ነው፣ በሆነ ጉዳይ ላይ ከተከራከራችሁ ይላል። ስለዚህ ኢስላም የፍትህ እምነት ነው። በእውነት የሚዳኝ፣ ወደ እውነት የሚጣራ፣ እኩልነት ወደ እኩልነትን የሚጣራ ነው። ሸሪዓው ለይቶ ያስቀመጠው ነገር ከሌለ በስተቀር እኩልነት ዲኑል ሙሳዋ ነው። ወደ ኸይር ነገር የሚጣራ፣ ወደ መልካም ስነ ምግባር የሚጣራና ወደ ጥሩ ስራ እንድንበረታታ የሚያደርግ ነው። ፍትሃውያን እንደሆን ሐታ ከጠላቶች ማለት ነው። ፍትሃዊ መሆን አለብን። ሐቅን ነው መሰረት አድርጎ በሐቅ ነው መዳኘት ያለበት። ይሄ ጠላቴ ስለሆነ ለወዳጄ ላዘንብል የሚባልበት ሁኔታ አይኖርም። በፍትህ ሁሉንም ማየት ያስፈልጋል ማለት ነው። አድሏዊነት ከሚወገዙ ነገሮች ስለሆኑ ማለት ነው። በመሆኑም ኢስላም ይሄ ሁሉ ነገር ግምት ውስጥ ያስገባ ነው ማለት ነው።
ቁንጽል የሆነ አንድ ክፍል ብቻ ይዞ የሚጓዛል። ሁሉም ነገር ያጠቃለለ ነው። ሁሉም ነገር ያጠቃለለ እምነት ነው። በዚህ ብንሰራበት፣ ይህን ተግባራዊ ብናደርገው ወደ ተሻለ እና ወደ መልካም ነገር መምጣት ይቻላል ማለት ነው። ወደ ፍትህ ነው የሚጠራው። ለዚህም አላህ ምን አለ? إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون። አላህ በፍትህ ያዛል፣ መልካም በማድረግ ኢሕሳን በማሳመር ያዛል፣ ዘመዶችን መልካም ነገር በማበርከትና በመስጠት ላይ ያዛል። በተቃራኒው ደግሞ ጸያፍ መጥፎ ነገር ድንበር ከማለፍም ይከለክላል። አላህ ይመክራቸዋል፣ ትገሰጹና ትመከሩ ዘንድ ይላል። يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير። እናንተ የሰው ልጆች ሆይ እናንተን ወንድና ሴት አድርገን ፈጠርናችሁ፣ ህዝቦችንም አደረግናችሁ፣ በህዝቦች ከፋፈልናችሁ፣ እንዲሁም ወቀባኢል በጎሳ በብሔርም ከፋፈልናችሁ። ለምንድን ነው? ሊተዓረፉ እንድትተዋወቁ አለ። እከሌ ዘር ነው፣ ይሄ እከሌ ዘር ነው። መፎካከሪያ ሳይሆን መተዋወቂያ ነው የሚፈለገው ማለት ነው። ግን በላጫችሁ አላህ ዘንድ ትልቅ የተከበረው የሚባለው ኢነ አክረመኩም ዒንደላሂ አትቃኩም፣ ፈሪያችሁ አላህን የሚፈራው ነው፣ የአላህን ትእዛዝ የሚያከብሩ ናቸው አላህ ዘንድ ትልቅ ቦታ ያላቸው ማለት ነው። ኢነ አላህ ዓሊሙን ኸቢር። ስለዚህ በአጠቃላይ ስንጠቀልለው ይህን ርዕስ ማለት ነው፣ አንድ ሰው ወደ ኢስላም ተጣሪ የሆነ ሰው፣ ወደ መልካም ነገር የሚጣራ ሰው በሰዎች አይለያይም ማለት ነው። ወገንተኝነትም አይይዘውም። ለአንዱ ወገን ደግፎ ለሌላው የሚያጥላላ ወይም ለሆነ ጎሳ ለሆነ ብሔር ደግፎ ያኛውን የሚያንቋሽሽ ወይም ለሆነ ለሸይኹ ወይም ለሆነ ግለሰብ የሚቆረቆር ለሱ የሚደግፍና ቡድንተኝነት ይዞ የሚከፋፈል አይደለም። ይልቁን ሐቅን ማጽናት፣ ሐቅን ማብራራትና ወደ ሐቅ መጣራት ነው ትልቁ ዓላማው። ወደ ቀጥተኛ መንገድ ሰዎችን ማነሳሳትና መገፋፋት፣ ከመለያየትና ከመበታተን ማስጠንቀቅ ነው። ሐቅን ማረጋገጥ ነው ዋናው። ማንንም ማስወደድ ማንንም ደግፎ ቡድንተኛ ሆኖ መጓዝ አይደለም። ሐቅ ወደ ዞረበት እንዲዞር ነው ማለት ነው። ያ ከሆነ ወገንተኝነት ካለ፣ ለሆነ ቡድንተኝነት ካለ በምንም ሁኔታ አንድነት ሊኖር አይችልም። መለያየትና መወዛገብ መፈጠሩ አይቀርም ማለት ነው። ወዳልተፈለገ መንገድ ይጓዛል ማለት ነው። እኔ የከሌ መዝሀብ ተከታይ ነኝ፣ የኔ ነው የተሻለው፣ የከሌ መዝሀብ ውድቅ ነው፣ ተቀባይነት የለውም። ሻፊዒ መዝሀብ ተከታይ ሐነፊዩን ያጥላላዋል። በተቃራኒ ሐነፊዩ ሻፊዕዩን ያጥላላል። በመዝሀብ ደረጃ ማለት ነው። በፊቅህ ጉዳዮች ላይ ያካሄድ አንዱን ደግፎ ሌላውን የማጥላላትና የማንቋሸሽ ሁኔታ ይፈጠራል። ውዝግብ ካለ አንዱ አንዱን ተከትሎ አይሰግድም። ይሄ ሻፊዒ ነው፣ ይሄ ሐነፊ፣ እኔ ሻፊዒን ተከትዬ አልሰግድም ይላል። ያም እንደዛው ማለት ይሄ هذا من اتباع خطوات الشيطان ነው። እንዲህ አይነት ክስተቶች ተከስተው ነበረ ሐታ መካ ውስጥ ማለት ነው። የሆነ ዓመታት ላይ ይሄ የሻፊዕያ ድንኳን ነው፣ ይሄ ሐነፊያ ድንኳን ነው፣ ይሄ ማሊክያ፣ ይሄ ሐንበሊ ተብሎ አንዱ ከአንዱ ጋር አይሰግድም። ሁሉም በየብቻ አሰጋገድ ነበር። ከዛ በኋላ ሁሉ እንዲጠፋ ተደርጎ ሁሉም በአንድነት አንድ ላይ እንዲሰግዱ ተደረገ ማለት ነው። አያችሁ ይሄ ወገንተኝነት ወዴት እንደወሰደ፣ ይሄ ቡድንተኝነት ምን ያህል አደጋና ጸር እንደሆነ። አንዱ ከአንዱ ጋር አይጋብ። ሙስሊሞች እኮ ናቸው። ሐነፊ ሻፊዒን አያገባም፣ ሻፊዒ ሐነፊን አያገባም። ሐታ እስከ ኩፍር ደረጃ የሚመስል ደረጃ አካሄድ ይካሄድበት ነበር ማለት ነው። ይሄ ሸይጣን በሙእሚኖች ላይ የሚፈጥረው በጣም ከባድ የሆነ አደጋ ነው ማለት ነው። ሁሉም ኢማም ሻፊዒ ብናይ፣ ሙሐመድ ብን ኢድሪስ፣ አቡ ሐኒፋ ብንመለከት፣ ኢማሙ አሕመድ፣ ኢማሙ ማሊክ ሁሉም ወደ ሐቅ ተጣሪዎች ነበሩ። የነሱ ተከታይ ነን የሚሉ ሰዎች ናቸው በመካከላቸው ውዝግቦችና አለመግባባቶችን የፈጠሩ እንጂ አኢማዎቹ መሪዎችማ ሐቅ ወደ ዞረበት ነበር የሚዞሩት። ይናገራሉ ሁሉም በተለያየ ቋንቋ። ምን ይሉ ነበረ? ኢዛ ሰሐ አልሐዲሱ ፈሁወ መዝሀቢ ነው። ማስረጃ አልደረሳቸው ይሆናል፣ ትክክለኛ የሆነ ማስረጃ። አንዱ መዝሀብ እኮ የሆነ አቋም ይይዛል ስለሆነ ጉዳይ ላይ። ያ ከምን ተመስርቶ ነው ያን የሚይዘው? በደረሰው ማስረጃ መሰረት ነው ይሄ ነው አካሄድ ብሎ የሚያስቀምጠው። በኋላ ላይ ግን ይሄንን ተከታይ ነኝ የሚል አካል ካለ ያን ትክክለኛ የሆነ ማስረጃ ከደረሰው የእሱን መዝሀብ የሚጻረር እንኳን ቢሆን ትክክለኛው መንገድ ነው መከተል ያለበት። አለበለዛ ይሄ ተዓሱብ ይባላል፣ ወገንተኝነት፣ ጭፍን አካሄድ፣ ተቅሊድ አልአዕማ የሚባለው ማለት ነው። ያንን አካሄድ ሊሄድ ነው ማለት ነው። በጭራሽ አይሳሳቱም። እከሌ መዝሀብ በፍጹም አይሳሳት፣ ኢማሙል አዕዘም። አሁን መተለን ሐነፊዮች ላይ በምንመለከትበት ጊዜ እንዲህ አይነት አካሄድ ይስተዋልባቸዋል። አንዳንዱ የዛ ተከታይ ነኝ የሚሉ ማለት ነው። ይህ ስህተት እኮ ነው። ኢማሙ አቡ ሐኒፋ ማዕሱም አይደሉም፣ ጥብቅ አይደሉም። ሊሳሳቱ ይችላሉ። ፍጹም አይከተልም፣ አይቀበልህም። ሐዲሱ ኢጅቲሃድ አድርገዋል እኮ እነዚህ አቅማቸው በፈቀደ መልኩ ታግለዋል፣ ጥረዋል እውነቱን ለማግኘት። ከሁለቱ አይወጡም። እነዚህ ኢጅቲሃድ አድርገው እውነቱን ካገኙ ሁለት አጅር ያገኛሉ። ከተሳሳቱስ ለጥረታቸውና ለልፋታቸው አንድ አጅር ያገኛሉ። ሙሲባው፣ ችግሩ፣ ስህተቱ ማ ላይ ነው የሚመጣው? እሳቸውን የተከተለ እውነት ይሄ ስህተት መሆኑ እያወቀ ዝም ብሎ በአይነ ጭፍንነት የእሳቸው የተጓዙበት ነው የሚሻለው ያለ ሰው ነው ጥፋተኛ የሚሆነው። ግልጽ ነው። መመሪያው ግልጽ ብሎ ትክክለኛ የሆነ መመሪያ መጥቶለት ሲያበቃ አይ እኔን መዝሀብ ይሄን አይደግፍም፣ ይሄን አይቀበልም ብሎ በአይነ ጭፍንነት ያንን መዝሀብ መከተል የለበትም። ጥፋተኛ ይሆናል። እነዛ ጥፋተኞች አይደሉም። ጥረው ነው፣ ለፍተው ነው፣ ይሄ ትክክል መስሏቸው ነው፣ ወይም ማስረጃ ሳይደርሳቸው ሲቀር ነው ይሄንን እንደ አቋም አድርገው የያዙት። ኋላ ላይ የሚመጣ ግን ዑለማዎች ጀዛሁሙላህ ኸይር አበጥረውታል፣ ማስረጃው በትክክል ለይተውታል። እና ያ ትክክለኛ የሆነ መመሪያ ሲደርሰው ያንን መከተል ነው ያለበት። ብዙ ናሙናዎች መጥቀስ ይቻላል። ብዙ ዑለማዎች እነ ሼክ ልእስላም ተይሚያን የመሰለ፣ እነ በዘመናችን የነበሩ ትልልቅ ዑለማዎች የሚከተሉት መዝሀብ ይኖራቸዋል። መዝሀቡ እንዲህ ነው የሚለው፣ ሐቁ ግን ይሄ አይደለም፣ ሐቁ ይሄ ነው ይላል። ስለዚህ ዞሮ ዞሮ የትም ይሁን ሐቅ ከመጣልን ሐቅ መቀበል አለብን ነው ዋናው ነጥቡ ማለት ነው።
የእኔ መዝሀብ ይሄን አይደግፈውምና አልቀበለውም ብሎ ቡድንተኝነት መሆን፣ ተዓሱብ፣ ለዚህ መቆርቆርና ወገንተኝነት ማሳየት ያስጠይቃል። በመሆኑም ለመለያየትና ለመወዛገብ በሮችን መዝጋት ያስፈልጋል ማለት ነው። ከጥቅሙ ጉዳቱ ያመዝናል። ጀርባ ለጀርባ መሰጣጣትን ያስከትላል። ከዛ ቀጥሎ ቡድንተኝነት ተገነጣጥሎ ተበታትኖ አላህ የከለከለው ወደ ሆነው ወደ መጥፎ ነገር መውደቁ አይቀርም ማለት ነው። ስለዚህ ወደ ሐቅ ወደ ሆነው መንገድ መምጣት ነው ያለብን ማለት ነው። ሐቅን ለመከተል ቆርጠን መነሳት ያለብን። ወገንተኝነት፣ ቡድንተኝነት፣ የሆነ ሰው ደጋፊነት፣ ቲፎዞነት ይቅር። ሐቅ እስከሆነ ድረስ ሐቁን መከተል አለብን። ጭፍን አመለካከት፣ ጭፍን አካሄድ አያዋጣም። ተቅሊድ አልአዕማ አደጋ ነው። አንዳንዱ ድንበር ከማለፉ የተነሳ እነሱ የገቡበት እሳት የገቡበትን እገባለሁ እስከ ማለት ደረጃ ያደረሰ ነው። ነዑዙ ቢላህ። ከእሳት እንዲድን ነው ጥረት የሚያደርገው፣ የአላህን ውዴታ አግኝቶ ጀነት መግባት ነው አለ ዓላማው። እነሱ እሳት ከገቡ ከእነሱ ጋር እገባለሁ ይላል። አዑዙ ቢላህ። ራስህን ከእሳት አድን። ከእሳት እንድታድን ነው ዋናው ትልቁ ጥረት እየተደረገ ያለው። ዋና ዓላማ የአላህን ውዴታ ለማግኘት ነው። ቀጥተኛው መንገድ የምንከተለው። የውሸትና ውድቅ የሆነው አካሄድ ደግሞ እንድንርቀው ነው ዋና የሚፈለገው ማለት ነው። ሁሉም በሮች ማለት ነው የጥፋት፣ የውዝግብ፣ የመለያየት፣ የመከፋፈል፣ ጀርባ ለጀርባ የሚያሰጣጥ መንገዶች በሙሉ መዘጋት አለባቸው ማለት ነው። ሸይጣንን ማስቆጨት አለበት። አላህን ወደሚያስወድድ ነገር ነው መምጣት ያለብን ማለት ነው። መን የዒሽ ሚንኩም ፈሰየራ እኽቲላፈን ከሲራ ብለዋል የአላህ መልእክተኛ። ከእናንተ መካከል አላህ ዕድሜ ሰጥቶት ያቆየው ሰው ብዙ ውዝግቦችን ያያል ብለዋል የአላህ መልእክተኛ ከማለፋቸው በፊት፣ ወደ አኺራ ከመሄዳቸው በፊት። ብዙ ውዝግቦች ያያል ብለው ዝም አሉ እንዴ? መፍትሄው ምን አሉ? ምን አሉ? ፈዓለይኩም ቢሱነቲ ወሱነቲ ልኹለፋእ ራሺዲን አልመህዲይን ሚን በዕዲ ዐዱ ዐለይሃ ቢነዋጅዝ ወኢያኩም ወሙሕደሳት ልእሙር ፈኢነ ኩለ ሙሕደሰትን ቢድዓ ወኩለ ቢድዓትን ደላላ። በሽታው ተናግረው ዝም ብለው አያልፉም የአላህ መልእክተኛ። ከሚገርማችሁ ማለት ነው፣ የትኛውም ሐዲት ላይ ብታዩ የሆነ ነገር ስለ መጥፎ ነገር ከልክለው የተሻለው ነገር ጠቁመው ነው የሚያልፉት። ከኔ በኋላ አላህ ዕድሜ ሰጥቶት የቆየ ሰው ብዙ ውዝግቦችና አለመግባባቶችን ያያል። መፍትሄው ምንድን ነው? ፈዓለይኩም ቢሱነቲ፣ የኔን መንገድ የኔን ሱና አጥብቃችሁ ያዙ። የዛ ጊዜ የኔን ብቻ ወሱነት ልኹለፋእ ራሺዲን አልመህዲይን ሚን ባዕዲ፣ ከኔ በኋላ ቅን የሆኑ የኔን መንገድ አጥብቀው የያዙ የሆኑ ሰው ኸሊፋዎች ምትኮቼን መንገድ አጥብቃችሁ ያዙ አሉ። ተጠንቀቁ አሉ። ከዛ በኋላ ወኢያኩም ወሙሕደሳት ልእሙር፣ አዳዲስ ነገሮች ተጠንቀቁ፣ ከሸሪዓ ውጭ የሆነ ከኢስላም ውጭ የሆነን ነገር ማለት። ፈኢነ ኩለ ሙሕደሰትን ቢድዓ ነው፣ አዲስ ፈጠራ
أو تعسف. نصيحتي في الله يا إخواني أن تطلبوا العلم بلا تواني، وتلزموا في أخذه التأني، وتحذروا من زلة التمني، فمن يسر تريثا ينال ما دونه تساقط.